System የማታጣው ባዩሽ እንደገና ሌላ system ፈጥራ መታለች። እንግዲህ ትብላው እንጂ አቮካዶ ይሰማማታል ወይስ አይሰማማትም፣ ከበላችሁስ በኋላ ይቆያሉ የሚለው ይሄ ደግሞ አጽንታ መታለች። መጀመሪያ ስታጠና የረሳችው ነገር ብትነግራት ኖሮ ያው እሷን ብላለች፣ እርግብ መች ነገርሽኝ፣ ብትነግሪ ኖሮ ይሄን አደርግ ነበረ ብላለች። እና ሁለቱም ተዋርዷል። አሁን ደግሞ ሌላ ደብቆኝ ሌላ ያው ተንከሲስ አይደለች፣ ተንከሲሶች ያው እንትን አያጡምና ባዩሽ ይሄን ነገር ፈጥራ መታለች። ይሁን እንጂ ሜላት ግን እንደ መጀመሪያ አይደለችም። አሁን እየነቃች ትገኛለች። ምክንያቱም ባይሰማማትም ብትልም ነገር ግን መጀመሪያ ከመቅመሷ በፊት ከመቼ ጀምሮ ነው የምትወጂው ስትላት፣ እንዴ ነችና አቮካዶ ነው መቼ ጠልቼ ያውቃለሁ? ምን ሆነሽ ነው? በፍቅር ነው የምወደው ድሮም ይሁን አሁን ብላ አስረግጣ ተናገረች። አስረግጬ ነው ምነግርህ አለ ሞጣ አስረግጣ ነገረቻት። ያኔ ነው ሜላትን የደነገጠችው። ከዚህ በኋላ እንደው ሜላት መጠርጠር ያለባት ያው ባዩሽ ነው። ባዩሽ ስትመጣ ነው ነገራቶች ሁሉ የሚቀየሩት ማለት ነው። እንዳመመው ሰው አድርጋ ማስታወካ ያን እንድትጠላ ወይም ደግሞ እንደጠላች ያደረገቻት ምክሩም ከባዩሽ የመጣ ነው። ምክንያቱም መጀመሪያ ስልጠና ስትሰጣት ይህ ነገር የረሳችው ይመስለኛል። ምንም ትዝ ያላት አልመሰለኝም። ስለዚህ አሁን ሜላት ማድረግ ያለባትን ባዩሽ ስትመጣ ሁሉም ነገሮች የመቀያየር ባህሪ ስላላቸው ባዩሽን መጠርጠር አለባት፣ መንቀን አለባት። እንግዲህ እናቷን ተናግራ ነበረ። ነገር ግን የሚሰማት አጣ እንጂ እናቷን ወይዘሮ አስቴር ተናግራ ነበር። አስቱካ ግን ማን ይስማት? ማን ይስማት? አንዳንዴ ያው የሚሰማ ሰው ከሌለ እናንተ ብቻ ተናገሩ፣ የሆነ ጊዜ ሀቃችሁ ይወጣልና ወይ እውነቷ ነበር ወይ ይባላል። ገና አሁን ጉዴ ጉዴ ወይኔ ወይኔ ያዙኝ ልቀቁኝ ስትል እንግዲህ ወደ መኝታ ክፍሏ ገብታ ነበር። ልጇም ሲገባ አመናጭቃ ተናዳ ስለነበረ አስወጥታለች። ምክንያቱ ቢጠይቃትም ምክንያቱን ለመናገር ፈቃደኛ አይደለችም። ምክንያቱም መጀመሪያ ታይ ስትላት እናቷም ደግሞ ይሄ ነገር ስትነግራት አለመቀበሏ እንግዲህ ሄዳ ሄዳ በራሷ ጊዜ ይህን ለመፈተን ሆን ብላ ያዘጋጀችው የአቮካዶ ጁስ ይዛ አምጥታ እንግዲህ ያችኛዋ ከልፌ ምንም እንጨትም ቢሰጣት የማትተው የምትበላው ሴትዮ ከመቼው ጀምሮ ነው ይሄን ምጠላ ብላ እንግዲህ በደንብ አጣጥማ እንበልተዋለች። ሀና ግን አልበላም ብላለች። ከኔ አልጠጣም። ኧረ የምን ምግብ አያችሁ፣ እንደዚህ ነው በቃ የወሬ እኔ አልጠጣም፣ ድሮም አልወድም እኮ አቮካዶ። ምን ሆነሽ ነው? ለምንድን ነው እኔ ከህፃንነቴ ማለት ሀቀኛ ያው ሀቀኛ አይወደድም። በአሁኑ ሰዓት ሀቀኛ የሚወድ ሰው የለም። በልጅነቴ አለች እሱን ስጠጣ አቮካዶ ስበላ ምናምን ያመኛል። ስለሚያመኝ አልወደውም እስካሁን ድረስ። ያችኛዋ ለመብላት ብትገፋፋ ምንም መገፋፋት አያስፈልግም። አንቺ ጠግበሻል ነው ብይ ይሄ እናታችን የኛ ብላ ቀና ደፋ እያለች የሰራችው ጁስ አንቺ ምን አባሽ ነው ማጠጪ ብላ እንትን ብትላትም እኔ የእሱ ሳይሆን በቃ እቺ አንደበተ ርቱዕ ጸባይ ሰና ልጅ እኔ አልወድም ለዛ ነው እንጂ የእናታችን መስራት ድካም ምናምን ሳይታየኝ ቀርቶ አይደለም፣ ግን በህፃነቴም ያመኛል አለች። እውነቱ ነው ተናገረችው። ያኔ ነበረ እንግዲህ ድንጋጤውም ሁሉም ነገር ደም ግፊቱም ደም ብዛቱም የተነሳው ሜላት ከገባት ማለት ነው። አሁን እየገባት ነበር፣ ግን ብዙ ጊዜ እየገባት ነገሮቹን ሊገባት ሲሉ ምን ይሆናል ባዩሽ መታ ፍርስ ታደርገዋለች። እና ግን አንድ ቀን እኔ እንዳትዋረድ ማን እርግብ የሆነ ነገር ሲፈጠር ሁሉም ደውላ ነው በስልክ የምታወራት እና ታስታውሳለች። የሆነ ቀን ሽንት ቤት ገብታ ስታዋረድ አስቱ መታ ደንግጣለች ማለት ነው። እና እኔ ፈራሁት የሆነ ነገር በተፈጠረ ቁጥር ደውላ እሷ ጋር እንትን ስትል ያው አሁንም ሰምተዋት ጉድ እንዳትፈጥር ነው። በነገራችን ላይ ያው ሁሉም ነገር እየተነቃ ነው። አሁን ትንሽ የያዘው ነገር ነው። ትንሽ ባዩሽ መታ የምታክመው አካክማ የሆነ ነገር ያው እንትን ብላ ስለምትሄድ ነው እንጂ ነገራቶቹን ሁሉም ያው አሁን 11ኛው ሰዓት ላይ ነው። ልጄ ልጄ ካለቻት የቆየችውን ሜላት ዛሬ እንግዲህ በድንጋጤ ያሞኛል፣ ሆዴ ቆረጠኝ፣ ፈለጠኝ፣ ቀጠቀጠኝ እያለች ለማስመሰል በተመከረችው ምክር መሰረት በደንብ ትወናው ሰርታ ያኔ ሜላት እንግዲህ ደንቅዳ ይሁን ያው እንደገና መልሳ ልጇ ለማድረግ ይሁን ባላቅም ልጄ ወይኔ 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 እያለች ነበረ። መጀመሪያ ግን ያው ጥሩ አልነበረም ሞዷ እንደምናያት ማለት ነው። ስለዚህ አሁን ሆዴ ማልሽ እግርሽም ሆነ ወገብሽም ተቀጠቀጥሽም ተፈለጥሽም ያው 11ኛው ሰዓት ስለደረሰ ምንም መፈራገጥ አያስፈልግም እና ሁሉም ሀቅ ሀቁ የሚወጣበት ጊዜ ደርሷል።
ያው እኔ ሁልጊዜ እንደምላችሁ ምንም ቢሆን ያው ውሸት ውሸት ነውና የጊዜው ሊደብቃችሁ ይችላል። ለጊዜው ግን እውነት መውጣቱ ስለማይቀር እንግዲህ ተጠንቀቁ ብያችሁ ነበረ። እንግዲህ ባዩሽም እርግብም የተባሉን የማይሰሙ፣ በነገራችን ላይ ያው እርግብ በባዩሽ እንትን ነው ያለችው እና ያው ባዩሽ ካለቻ ነው የምትታዘዘው፣ ያለዛ ግን ምንም የለም። ነገር ግን ምንም ቢያደርጉሽ ምን ከዛ ቤት እንዳትወጪ ያለቻት ባዩሽ ያው ብዙ ያሰበችው ነገር አለ። ብዙ እንደገና ሰራተኛ ለማምጣት ምናምን ብዙ አቅዳለች። እርግብም ግን ብዙም ደስተኛ ባትሆንም ያው ውሸት እንደሆነ እያወቀችም ቢሆን ያክስቷ ወይም ደግሞ የባዩሽን ምክር ሰምታ ወይም ደግሞ እኔ ምክር ምናምን ሳይሆን ፈርታት ፍርሃት ይመስለኛል። በዛ ምክንያት ያው ብዙ ጊዜ ይህን ነገር ያው አትወደውም። የሆነ ነገር በተፈጠረ ቁጥር ደንገጥ ነው የምትለው። እንዲያው ምን ይሻለኝ በቃ ያዙ ይልቀቁኝ የሚል ውስጥ ነው የምትገባውና ያው ጊዜው ሲደርስ ሁሉ ይመጣል። ሌላ ደግሞ የሀኒ አባት ነው። የሀኒ አባት እንግዲህ እሳቸውም ወደ እስከ ጥግ ድረስ መሄድ ፈልገዋል። ይህ ያቀረበው ጋዜጠኛ ፈልገዋል። እውነት ነው፣ ጋዜጠኛው መያዝ አለበት። ነገሩ እዚህ ጋር ጋዜጠኛው ምን ያደርጋል? የመጣለትን ነው እንትን አለውና ግን መረጃው ኬት ኬት አመጣው ለመመርመር ነው። በሄት ይሄን ለማውጣት ፈልገው ነው። እውነቷ ነው ሀና ልሲ ከዛስ ምን ለማወቅ ነው አለችው። ግን ሰውየው ይሄ ያንቺ ነገር አይደለም፣ ከዚህ በኋላ ይሄ ያሸብር ጉዳይ ነው አለ። እንግዲህ ያው ስሙ ባሸብረ ቀየረ። በድሮ ማንነቱ ተመልሶ እየመጣ የሀና አባት እንግዲህ ነብር ሆኖ የልጁም ሆነ የራሱን መብት ለማስከበር ቆርጦ ተነስቷል ማለት ነው። የዛን ደግሞ እያንዳንዱ ነገር መረጃ ማስረጃ ይፈልጋል። እንግዲህ ሰሞኑ ሲጨንቃት ደብቀው ነበረችው ሁሉም ነገር የአባቷ ስትነግር ይህንን በጋዜጣ ወይም ደግሞ በዜና እንደተላለፈ ስትነግረው ያን የተላለፈበትን ላሳየኝ ሲሉ በዩቱብ በተለቀቀው ዜናው አሰምታለች። አሁን ምናሉ አይሽ በቃ ይህ ሰውዬ በጣም ብልጥ ናቸውና አሁን ጋዜጠኛው ይፈልጋሉ። ጋዜጠኛው ከዛ ምን እንደሚሉት በላቀ ማለት ነው። ሀላስ ጥግ በጥግ እስከ ስር ለመሄድ እያሰቡ ነውና እያኮከቡ ይገኛሉ። ይሄም አንዱ ነው ማለት ነው። ሀና ግን ፈርታለች እጅግ በጣም ያስፈራት አባቷ የሆነ ነገር እንዳያደርግ ነው። የዋሸችው ነገር ኖሮ ይሄ በዋሸችው ነገር ምናምን ደርሳ ምናምን ብላ ሳይሆን የአባቷ ወደ ድሮ አሸብር በመቀየሩ እጅግ በጣም ያው አዝናለች። ነገር ግን አባትዮ የእሷን ምክር የሚሰሙበት ሰዓት አይደለም። እንግዲህ ጋዜጠኛውን ቦታ ወይም ደግሞ አካባቢውን ለማፈላለግ ሞክረው መጨረሻ አካባቢ ሰላምን ነግራለች። ሰላም ለመናገር ያው ሀና ባትወድም ፈቃደኛ ባትሆንም ማነች ሰላም ግን የእርሳቸውን ለመንገር ተገዳለች ማለት ነው። ማንም ሳያስገድዳት በራሷ እንግዲህ ለመንገር ተገደደች። በዚህ ውጣ፣ በዚህ ግባ፣ ከዛ እንደዚህ ከዚህ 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 ሂድና ትደርሳለህ ነው መሰለኝ አለች። በእጇ በእጇ ወስፋ ያው ቢሮ ድረስ አድርሳለች። ከዛ ከወሰፈችለት በኋላ ነው እንግዲህ ወይም ደግሞ አካባቢ ከነገረችው በኋላ አሁንም ያው የሀና አባት አሸብር አይደል ብቻው መሄድ አልፈለገም እና ከማስ ያው ካነቀው ከሰደበው ማንነቱ ካንቋሸሸው አሲር ጋር መሄድ ነው ፈለገውና እሱ እንዲመጣ ተደወለለት። ይህ የእሳቸው ትዕዛዝ ነው። ምክንያቱም ብቻው መሄድ ስለማይፈልግ ማለት ነው። እሱም ያ ልጅ የፈረደበት እንግዲህ መጣ። ከመጣ በኋላም ያለው ነገር ቢነገረው ያው ከእሷቸው ጋር ከሆነ የትም ሄዳለሁ ብሎ ያው ቃል ገብቷል ማለት ነው። ያው ሌላ ጊዜ እራት ሳይበላ እዛ ቤት የማይወጣ እራት ባይኖር ራሱ ሀኒቾ ሳትኖር ስትቀር በውጭ የበሉት የተራረፈ ቡሌ ነው የሚሉት እሱን ይዞ እየመጣ እየበላ ዛሬ ግን በጣም ስለፈራ ይመስለኛል እራትም ብላ ሲባል እራትም አልበላም ብሎ አኩርፎ ብቻ ከሰውየው ጋር እዛ ቦታ ለመሄድ ብቻ ቃል ገብቶ ነው የሄደውና እጅግ በጣም ፈርቷል። ያው ሰውየው ያደረገው ነገር ሁላችንም አይተናል። ያን ቤቱ ገብቼ እንደገና በቤቱ እንደፈለገ እንዳያደርገኝ ብሎ የፍርሃት ይመስለኛል። ያው አልበላም አለ። እራትም ብላ ታውስ ቢባል አይ አይ አልበላም እደውላቸዋለሁ ብሎ ያው በንዴት ነው የወጣው። ነገር የሀናን አባት እውነት ለመናገር ሳላደንቅ አላልፍም። በቃ የድሮ ማንነቱም ያምጣ የአሁኑ ማንነቱም ይሁን የራሱና የልጁ መብት ማስከበር ግዴታ ነው ማለት ነው። ግዴታ ነው። እንደ አሁኑ ይሄ መያዝ ምናምን ይሄ በቴስታ በቦክስ ምናምን መምታት ሳይሆን ቀጥሎ የህግ ቦታ ወይም ደግሞ ይሄን ጋዜጠኛውን ከነመረጃው ከነማስረጃው ማን እንዳመጣው ይሄንን ለማወቅ የፈለገ ይመስለኛል። ወደ ያው ጋዜጠኛው ጉዞ ያመራ ማለት ነው።
ከዚህ በኋላ ጋዜጠኛውስ ምንድነው የሚሆነው የሚያደርገው የሚለውን አብረን የምናይ ይሆናል። ሌላው አዲስ ነገር ሰላም ትምህርት ልትጀምር ነው። ብቻዋም ሄዳ እንዳትመዘገብ እንግዲህ አብራት ሄዳ ከሷ ጋር እየተጫወተች ልትመዘገብ ያው ሀናን አስፈቅዳ ልትሄድ ነው። እሺ አሁንስ እንደዚህ ሄድሽ ከኋላ ስትማሪ ሀናን ይዘሽ ልትሄጅ ነው ወይስ እንዴት ነው? ግን የጋሽ ኖላዊ የጋዜጠኛው አድራሻ ስለሰጠሽው እጅግ በጣም እናመሰግናለን። ያው የባዩሽና የእርግብ መጨረሻ አካባቢ እየደረሰ ይገኛል። በተረፈ ግን ያው እንደዚህ አይነት ተንኮል ተንኮሎች የምትሰሩ ይሄ በጉቦ በምን ውጤት የምትቀያየሩ ሁላችሁም የምር ከድራማ ውጪም ቢሆን በመስሪያ ቤትም ይሁን በተለይ እንደዚህ ሰው ኃላፊነት ላይ የምትሰሩ ሰዎች የሆነ ጊዜ መያዛችሁ አይቀርምና የሆነ ሻይ ተብሏችሁ ቶሎ የምታስፈጽሙት ጉዳይ ይኖራል። አንዳንዱ ቶሎ መፈጸም እያለበት የሚከፍለው ያው የሚሰጠው ከሌለው ያው ወደ ኋላ የሚልበት ነውና አንዳንዱ ደግሞ በጉቦ የሚሰራ አሉ። ስለዚህ ምናልባት አሁን ሊመስላችሁ ይችላል፣ ከኋላ ግን እጅግ በጣም ያው እንትን ውስጥ ትገባላችሁ። ይቅርባችሁ። እነ ባዩሽም ይኸው ሞክሮታል። ይህ በውጭ የሚሰራው ነው። ባዩሽ እንደ እንትን አምጥታ የምታሳየው እንጂ normal አይሰራም እንዴ? በጣም ነው የሚሰራው። ስለዚህ ያው አሁን በእናንተም እንትን ብትይዘው ያው መጨረሻ አካባቢዋ ሊያምር አይደለምና ገና ካሁኑ ያስታውቃል። ፍርሃት ለቋባታል። ያው የሆነ ነገር ለመሸፈን ሌላ ወሬ ወሬ እንግዲህ ወሬ ስታበዙ ሌላ ነገር እየዋሻችሁ ነውና እንደ ባዩሽ በአስራኛው ሰዓት እንዳትፈተኑ። በእንደዚህ አይነት ስራ የምትሰሩ ካላችሁ ደግሞ አላችሁ ምንም እንትን የሚል ነገር የለምና ዶክተሩም ሁኑ እንደዛው ዶክተር ይሄ አሁን የሀናን አባት የሚያክመው እንደሱም ተታላችሁም ይሁን አተገዳችሁም ይሁን ትክክል ያልሆነ ነገር ትክክል ነው ብላችሁ የምትሰጡ የምታቀያየሩ ያው ነገ መዋረዳችሁ አይቀርምና ዝም ብላችሁ ህዝባችሁ ብታገለግሉ የተሻለ ነው ብዬ አምናለሁኝ። ጊዜ ነው እንጂ ሁሉም ነገር ቀኑ ሲደርስ ይወጣል ለማለት ነው። ሰላማችሁ ይብዛ። ቪዲዮ like አድርጉ bye።